ማሂ ሀሰንን ያልጠበቀው prank አደረገችው። ወይኔ በጣም ደንግጧል ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦች ሰላም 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 ብያለሁ። እንግዲህ ዛሬ ደግሞ ዘና በሚል ቦታ ነው የመጣነውና ሁላችሁም ይህን ቪዲዮ ተው like፣ share፣ subscribe አድርጉ። ዛሬ የመጣሁበት እንግዲህ ሄሉ ትክክለኛ እውነተኛ ልጅ አለሽ ወይስ የለሽም የሚለውን እስተ መጨረሻው ድረስ ተከታተሉ። ቪዲዮውን እነግራችኋለሁ። እንዲሁም ማሂ ደግሞ ሀሰንን ምን እንዳደረገችው ምሳ ጋብዘኝ ብላ ያደረገችውን ነገር እነግራችኋለሁ ማለት ነው። እስከ መጨረሻው ድረስ ቪዲዮውን ተከታተሉ። Like፣ share፣ subscribe አድርጉኝ። እወዳችኋለሁ ማለት ነው። ወደ ዋናው ጉዳይ ትገባ። ማሂ እንግዲህ ዛሬ ሀሰንን ምሳ ታልጋበዝከኝ ሞቼ እገኛለሁ ብላ ናና ምሳ ጋብዘኝ ብላ እንግዲህ ሜኪያጅ ተቀብታ እንዳለ ልቅ አድርገው አሰንን ማለት ነው አጨልለዋለኝ ማለት ነው። ሁልጊዜ የሚያጨልላት እሱ ነበረ ማለት ነው። ዛሬ ማሂ ግን ይመችሽ፣ እውነት ይመችሽ፣ አጨልለሸዋል ዛሬ ማለት ነው። እንግዲህ ሁልጊዜም እንደዚያው አጨልሊው ማለት ነው። አታልቅሽ አንቺ ማለት ነው። አንቺን ነበር ሁልጊዜ የሚያስለቅስሽ የሚያጨልልሽ ማለት ነው። አሰን እንግዲህ ዛሬ ተገኝቷል ማለት ነው። እንግዲህ መሽቶብኛል ልሄድ ነው፣ እንሂድና ምሳ ልጋብዝሽ፣ ምሳ ጋብዘኝ አይደለው እያልሽው እያለ ነበረ። ከዛ ልቅ አድርጋ እንደዛ አድርጋ ማለት ነው። እውነት እውነት ደስ ይሉኛል። እኔ በነገራችን ላይ ማለት ነው ፈታ ያደርጋሉ። እውነት ለመናገር ሀሰንና ማሂ በጣም በቃ እንደ ህጻን ልጆች በቃ ህጻን ልጆች እንበላቸው ማለት ነው። እውነት ፈታ የሚያደርጉ ልጆች ናቸውና በቃ ፊቱን ለልቅ አድርገው እንደማይሆን አድርገው አይታችሁታል። ሜኪያጁ ምናምን ሀምራ ምናምን ሀምራ ነው የሚባለው ሊፕስቲክ ምናምን ቀብተው ማለት ነው ጭልል አድርገዋለኝ ማለት ነው። ዛሬ ይመችሽ ማሂዬ ማለት ነው። የኔ እንቁ የኔ ውድ ትመቸኛለህ። እኔ በነገራችን ላይ ወላሂ በተለይ አነጋገሯ ላይ ማለት ነው የሆነ ቅብጥ የምትልበት ነገር አለ የለ ትመቸኛለች ማለት ነው። እና ማሂዬ ዛሬ አጨልለዋል ያሰን ሁልጊዜ የሚያጨልላት እሱ ነበረ። በእድም ጓደኛዋን አምጥታ ከዛ አንዴ ካሳምኩሽ አንዴ በቃ ታልያዝኩሽ እያለ እሱ ነበር እያጨለላት የነበረው ማለት ነው። ዛሬ ግን አግኝተዋለች። በዛም እንግዲህ ለሁለተኛው እንግዲህ ደግሞ ጠብቂ ተራሽን ማለት ነው። ማሄ እንግዲህ እንዴት እንደሚያጨልልሽ ታውቂዋለሽ አንቺ ማለት ነው። እና ለማንኛውም ይመቻችሁ ማለት ነው ውዶችዬ፣ እውነት በጣም ደስ ይላሉ እውነት ለመናገር ማለት ነው። እና እንደዚህ አጨልለው ከዛ በቃ እስተ የሚያኮርፍ ድረስ ማለት ነው ያጨለለችው ማለት ነው። እና አጨልለዋለች ዛሬ ማለት ነው። እና ይመቻችሁ፣ ደስ ይላል፣ ደስ ይላሉ እውነት ለመናገር ማለት ነው። እና በመቀጠል ደግሞ እንግዲህ ሁላችሁም ሄሉን ታቋታላችሁ። ባለፈው ሁሉም ልጅ አላት ልጅ አላት እያሉ ነበረ ማለት ነው። እንዲሁም ባለፈው ተንቢ በሰራችሁ ቪዲዮ መሰለኝ ልጅ አላት እያሉ ብዙ ሰዎች እያሏን ነበርና ስለዚህ መድኃኒ ቲዩብ እንግዲህ ታውቁታላችሁ ሁላችሁም ማለት ነው። እንግዲህ ከእሱ ጋር በጣም በቃ የፍቅር ግንኙነት ይበለው ብቻ ባላቅም እንደ ፍቅር ግንኙነት ነው ማለት ነው። እና በጣም ደስ የሚል ግንኙነት አላቸው ከሱ ጋር ማለት ነው። እና ይሰራሉ፣ ስለዚህ አብረው ይሰራሉ ማለት ነው። እና ስለዚህ ዛሬ እውነቱን ታልነገርሽኝ ብሏታል ማለት ነው። ልጅ አለሽ የለሽም እውነታውን ማወቅ አለብኝ አለ ተበዛ በእኔ YouTube channel ቁጭ ብለን የኔንም ያንቺንም የህይወት ታሪክ መናገር እንችላለን። ሁለተኛ ይህን ነገር እንደገና ተመልሼ ያንቺን ህይወት ታሪክ መስማት አልፈልግም እያላን ነው። እሷ ደግሞ ሄሉ ደግሞ የኔን ህይወት ታሪክ ለምን ፈለከው? ወይስ ምን ልሰራ ነው? ለምንድን ነው የምሰማው? ስለዚህ ልጅ አለኝ አለች። ልጅ በነገራችን ላይ ልጅ ጠጋ ነው፣ ልጅ በረከት ነው፣ ልጅ ብዙ ነገር ነው። እና ብዙዎቹ ልጅ ስላላት ብቻ ሴትን ወይም ወንድን ልጅ ስላለው ብቻ በጣም እንትን የሚሉ ማለት ተገቡበት ወደ የሚወጡ ልጆች አሉ ማለት ነው። ግን ለምን እንደሆነ አይገባኝም ይሄ ነገር። ምክንያቱም ልጅ በጣም ጠጋ ነው፣ በረከት ነው፣ እንዲሁም ደግሞ ያላህ ስጦታ ነው ልጅ ማለት ነው። ልጅ በምንም ብዙዎች የማያገኙ አሉ ማለት ነው። እንደዚህ አይነት ነገር ማለት ነው። ልጅ ከስንት አንድ ነው። እውነት ብዙዎች ልጅን የሚናፍቁ ሰዎች ስላሉ ማለት ነው። እና ቤተሰቦች እንግዲህ ሄሉ ልጅ አለኝ አታምነኝም ወይ ብለዋለኝ አላዛር ማለት ነው። አላዛር እንግዲህ አላዛር ደግሞ በቃ ልጅ ካለሽ እሲ ንገሪኝ፣ ምክንያቱም ታሁን በፊት ብዙ ነገር ነግረሽኛል። እንዴት ሊኖርሽ ቻለ? እንዴት ብለሽ ልጅ አለሽ እንደ ትንሽ ነሽ ምናምን እያላን ነበር።